እንዴት አመሸህ?
እንደምን አመሻችሁ።
ደህና ነን።
እንኳን አብሮ አደረሰ።
ሰፊ ጉዳዮችን እንዳያስክ ተስፋ እናደርጋለን። በተለይ በዳይመንድ ሊግ የፍጻሜ ጨዋታ ዛሬና ነገ ፍጻሜውን ያገኛል ዳይመንድ ሊግና ይሄና ሌሎች ጉዳዮችን ይዘሃል ብለን ተስፋ እናደርጋለን።
አዎ ልክ ነሽ። በቤልጅየም ብራሰልስ የዳይመንድ ሊግ ውድድር ዛሬ ምሽትና ነገ ምሽት ተደርጎ በ15ኛው ከተማ በይፋ ፍጻሜ ያደርጋል ተብሎ ነው የሚጠበቀው። ከዛ በዘለለ ሰሞኑን የሀገራቶች የእግር ኳስ ጨዋታ ነበር ሲደረግ የነበረው። በዚህ ቅዳሜና እሁድ ደግሞ የሊጎች ውድድር መደረግ ይጀምራሉ። እሁድ ዕለት 10 ሰዓት ላይ አርሰናልና ቶተናም የሚገናኙበት ጨዋታ በዓለም ዙሪያ ያለ የትኛውም እግር ኳስ ወዳድ ማህበረሰብ በጣም በጉጉት የሚጠብቀው 10 ሰዓት ላይ የሚደረግ ትልቅ ጨዋታ ነው። ተቀናቃኝነታቸው ትንሽ ከበድ ያለ ሁለት እግር ኳስ ክለቦች ናቸው የሚገናኙት። የእነሱን ጨዋታ የምንዳስሰው ሌላኛው ጉዳይ ነው። ሮናልዶ በፖርቹጋል በገንዘብ ላይ ምስሉ ታትሞለታል እና ለእግር ኳሱ ትልቁን ነገር የሰጠ ተጫዋች እንደሆነ ይታወቃል። በእግር ኳሱ የሱን ያህል ጎል ያስቆጠረ ተጫዋች የለም። ፖርቹጋል በሱ ደረጃ ራሷን ያስከበረችበት ተጫዋች አላገኘችም እስካሁን ድረስ እና በሰባት በአውሮፓ ውስጥ በሚገኙ የመገበያያ ገንዘቦቿ ላይ የፖርቹጋል የሮናልዶን ምስል እንዲሁም ስያሜውን ሁሉ በመጠቀም CR7 የሚል የገንዘብ ኖት ሁሉ እያተመች ስለመሆኑ አሳውቃለች እና ለተጫዋቹም ለስፖርት ወዳዱም በጣም ጥሩ የሚባል ዜና ነውና እነዚህና ሌሎች ጉዳዮችን እናነሳለን።
CR7 እንዲባል አብረን እንቆያለን።
አመሰግናለሁ። እንደምናመሻችሁ ክቡራን ተመልካቾቻችን፣ ለአርብ አመሻሽ ወዳዘጋጀንላችሁ ስፖርታዊ ጉዳዮች እንሻገራለን። በቀዳሚነት የምንመለከተው የዳይመንድ ሊግ ውድድር ነው። የ2024 የዳይመንድ ሊግ ውድድር በ15ኛዋ ከተማ በቤልጅየም ብራሰልስ ማለት ነው ዛሬ ምሽት እንዲሁም ነገ ምሽት በሚደረጉ የሩጫ ውድድሮች ላይ ይጠናቀቃል ተብሎ ነው የሚጠበቀው። በእነዚህ ውድድሮች ላይ ኢትዮጵያን አትሌቶች የሚሳተፉባቸው ውድድሮች በተለይ ዛሬ ይደረጋሉ። በ3000 ሜትር መሰናክል፣ በ5000 ሜትር እንዲሁም በ1500 ሜትር ውድድሮች ኢትዮጵያውያን አትሌቶች የሚሳተፉበት ውድድር ነው የሚጠበቀው። በ5000 ሜትር የወቅቱ ፈጣን ሰዓት ባለቤት የሆነው ሀጎስ ገብረሕይወት ለአሸናፊነት ይታጫል። ዮሚፍ ቀጀልቻም በተመሳሳይ በዚህ ዘርፍ የሚሳተፍ አትሌት ነው። በ3000 ሜትር መሰናክል ሞሮካዊ አትሌት ሶፊያን ኤልባካሊ ለአሸናፊነት ቅድመ ግምት የወሰደ አትሌት ነው። ነገር ግን እነ ኢትዮጵያኖቹ ጌትነት ዋለ፣ አብርሃም ስሜ በዚህ ርቀት የተሻለ ነገር ያሳያሉ ተብሎ ይጠበቃል። በ1500 ሜትር ውድድር ደግሞ ሀብታም አለሙ የሚሳተፍ ነው የሚሆነው። በአጠቃላይ ዛሬና ነገ የሚደረጉ ውድድሮች ምን ይመስላሉ? ባልደረባችን አዲስ የሺዋስ በጥንቅሩ ያስቃኘናል።
የ2024 ዳይመንድ ሊግ ዛሬና ነገ በቤልጅየም ብራሰልስ በሚደረጉ ውድድሮች ይጠናቀቃል። ሚያዝያ 12 በቻይናዋ ዣሚን አህዱ ብሎ የጀመረው ዳይመንድ ሊጉ 15ኛና የመጨረሻ መዳረሻ በሆነችው ብራሰልስ ፍጻሜውን ሲያገኝ ኢትዮጵያውያን አትሌቶችም በተለያዩ ርቀቶች ይካፈላሉ። በኪንግ ቦዲዮን ስቴዲየም ለ2 ቀናት በሚደረገው ፍጻሜ ዛሬ በ5000 ሜትር እና በ3000 ሜትር መሰናክል ወንዶች እንዲሁም በ800 ሜትር ሴቶች ኢትዮጵያውያኑ የሚጠበቁበት ርቀት ነው። በ5000 ሜትር ወንዶች አራት ኢትዮጵያውያን ይካፈላሉ። ሀጎስ ገብረ ሕይወት፣ ዮሚፍ ቀጀልቻ፣ በሪሁ አረጋዊና ጥላሁን ኃይሌ ለዳይመንድ የሚያደርጉት ፍልሚያ ከወዲሁ ትኩረትን ያገኘ ሆኗል። በ5000 ሜትር የዓለማችን የሁለተኛው ፈጣን ሰዓት ባለቤቱ ሀጎስ ገብረ ሕይወት በብራሰልስ የአሸናፊነት ግምትን ያገኘ አትሌት ሲሆን አትሌቱ ኖርዌይ ኦስሎ ላይ የገባበት 12:36 ከ73 ሰዓት ከኬንያዊ ጆሹዋ ቼፕቴጌ ቀጥሎ ሁለተኛው ፈጣን ሰዓት ሆኖ ተመዝግቦለታል። አትሌቱ በዘንድሮው ዳይመንድ ሊግ በሁለት መዳረሻዎች ላይ በማሸነፍ 16 ነጥቦችን ሰብስቧል። ከሀጎስ በተሻለ የዳይመንድ አሸናፊነት እድል ያለው ዮሚፍ ቀጀልቻ ሲሆን ኦስሎና ሮም ላይ ሁለተኛ፣ ሲሊሲያ ላይ ደግሞ ሶስተኛ ደረጃን ይዞ በማጠናቀቅ የሰበሰበው 20 ነጥብ ርቀቱን በአንደኝነት እንዲመራም አድርጎታል። አትሌት ዮሚፍ ግንቦት ወር ላይ ያስመዘገበው 12:38 ከ95 በርቀቱ የአራተኛው ፈጣን ሰዓት ባለቤት እንዲሆንም አድርጎታል። በተመሳሳይ የፓሪስ ኦሎምፒክ የብር ሜዳሊያ ባለቤቱ በሪሁ አረጋዊም የአሸናፊነት ግምት የተሰጠው አትሌት ነው። አትሌት በሪሁ በዚህ ዓመት በሁለት ውድድሮች ብቻ ነው የተሳተፈው። 10 ነጥቦችን ሰብስቧል። ስድስተኛ ደረጃ ላይ ይገኛል። በርቀቱ 12 ከ40 ከ45 የሆነ ሰዓት በመያዝ የዓለማችን ሰባተኛው ፈጣን አትሌት ሆኖ ይገኛል። በ2024 ዳይመንድ ሊግ ሶስት ውድድሮችን በማድረግ 14 ነጥብ የሰበሰበው ጥላሁን ኃይሌም ተፎካካሪ ሊሆን እንደሚችል ይጠበቃል። ከኢትዮጵያውያን በተጨማሪ አራት ኬንያውያን የሚሳተፉ ሲሆን ጃኮብ ኪሮፕ እና ኒኮላስ ኪፕኮሪር ከ13 ደቂቃ በታች ያላቸው አትሌቶች መሆናቸው ውድድሩን ከወዲሁ እንዲጠበቅ አድርጎታል። ዛሬ ከሚጠበቅ ውድድር መካከል የወንዶች 3000 ሜትር መሰናክል ይገኝበታል። ሳሙኤል ፍሬው፣ ጌትነት ዋለና አብርሃም ስሜ የአሸናፊነት ቅድመ ግምት ያገኙ አትሌቶች ናቸው። አትሌት ሳሙኤል አራት ውድድሮችን አድርጎ በሰበሰበው 26 ነጥብ ርቀቱን በአንደኝነት እየመራ ይገኛል። ወጣቱ አትሌት ዶሃ ላይ ማሸነፉ የሚታወስ ሲሆን በርቀቱ 8:04 ከ34 የተሻለ ሰዓትም የግሉ አድርጓል። የ2019 ዳይመንድ አሸናፊው ጌትነት ዋለም በርቀቱ የሚጠበቅ አትሌት ሲሆን በሶስት ውድድሮች በሰበሰበው 18 ነጥብ ሶስተኛ ደረጃ ላይ ይገኛል። 8:02 ከ36 በሆነ ሰዓት የተሻለ ሰዓትን በእጁ የያዘው አብርሃም ስሜም ሌላው የሚጠበቅ አትሌት ነው። ሀብታም አለሙ የምትካፈልበት የ800 ሜትር ውድድርም ዛሬ ኢትዮጵያውያን ከሚሳተፉበት ርቀት መካከል አንዱ ነው። ውድድሩ ነገም ቀጥሎ የሚካሄድ ሲሆን በ5000 ሜትር ሴቶች ስድስት ኢትዮጵያውያን የሚያደርጉት ፉክክር ከወዲሁ ይጠበቃል። በ2024 ዳይመንድ ሊግ ውድድር በየርቀቱ አሸናፊ ለሆኑ አትሌቶች የ10,000 ዶላር እና ለአጠቃላይ አሸናፊ የዳይመንድ እና የ30,000 ዶላር የገንዘብ ሽልማት እንደሚሰጥ ከዋንዳ ዳይመንድ ሊግ ያገኘነው መረጃ ያሳያል።
እዚሁ አትሌቲክስ ጉዳያችን ላይ እንቆያለን። ክቡራን ተመልካቾቻችን፣ እሁድ ዕለት ለ22ኛ ጊዜ የሚደረገው የሲድኒ ማራቶን በሁለቱም ዘርፎች የሚጠበቅ ውድድር ይሆናል ተብሎ ነው የሚታሰበው። በቅርብ ዓመታቶች ውስጥ በጣም ተሰሚነት እያገኘ በርካታ ተሳታፊዎች እየመጡበት የሚገኝ መድረክ ስለመሆኑ የተነገረለት ነው የሚገኘው። በወንዶቹ ኢትዮጵያዊ ልዑል ገብረስላሴ ለአሸናፊነት ቅድመ ግምት ማግኘት የቻለ አትሌት ሆኗል። በሴቶቹ ደግሞ የዓለም ሻምፒዮኗ ጎይተቶም ገብረስላሴ በዚህ ዘርፍ ለአሸናፊነት ከሚጠበቁ አትሌቶች መካከል ግንባር ቀደም የሆኑ አትሌቶች ናቸው። ሌሎች በርካታ ኢትዮጵያውያንም በሁለቱም ጾታ ማለት ነው በዚህ ውድድር ላይ የሚሳተፉ ነው የሚሆነው። በወንዶቹ ዘርፍ ላይ ሀፍቱም ተክሉ ተሳትፎ ከሚያደርጉ አትሌቶች መካከል የሚገኝ አትሌት ነው። ጫሉ ደሱ፣ ታዱ አባተና ታፈሰ ደለለኝ ደግሞ ሌላኛው በወንዶች ዘርፍ ኢትዮጵያን ወክለው ወይም ደግሞ ኢትዮጵያውያን ሆነው የሚሳተፉ አትሌቶች መሆናቸው ታውቋል ማለት ነው። በሴቶቹ በኩል ደግሞ በተመሳሳይ በርካታ ኢትዮጵያውያን አትሌቶች በመድረኩ የሚሳተፉ ነው የሚሆነው። ሪታ አጋ በተሻለም ከሚጠበቁ አትሌቶች መካከል አንዷ እንደሆነች ይታወቃል። ከዛ በዘለለ ታዱ ተሾመ በዚህ ዘርፍም በተመሳሳይ ትሳተፋለች። ብዙነሽ ጉደታ ደግሞ ሌላኛዋ በመድረኩ የምትሳተፍ አትሌት ናት። የሲድኒ ኦሎምፒክ እንግዲህ ለ22ኛ ጊዜ ነው ዘንድሮ የሚከናወነው። የተሳታፊ ቁጥሮቹ በዚህ ዓመት ወደ 25 ሺህ ይጠጋሉ ተብሎ ነው የሚታሰበው። በ2025 ግን እስከ 35 ሺህ ለማድረስም እቅድ ስለመያዙ አዘጋጁ አካል ይፋ አድርጓል። ሌላኛው የሀገር ውስጥ የእግር ኳስ ጉዳያችን ደግሞ በትንታኔ የምናነሳው አንዱ ጉዳያችን የ433 የእግር ኳስ ፕሮጀክትን የተመለከተ ጉዳይ ነው። የ433 የእግር ኳስ ፕሮጀክት በዚሁ አዲስ አበባ በአየር ጤና አካባቢ ላይ የሚንቀሳቀስ የእግር ኳስ ፕሮጀክት ነው። ከ200 በላይ ታዳጊዎች በዚህ ዘርፍ ውስጥ ገብተው በእድሜ category ወይም በእድሜ ክፍል ተከፋፍለው የሚሳተፉበት ወይም ዝግጅት የሚያደርጉበት የእግር ኳስ ሂደት ነው። በጣም አስገራሚው ነገር ይህ አካዳሚ በትምህርታቸው የተሻለ ደረጃ ላይ የሚገኙ ታዳጊዎች የሚሰባሰቡበት አካዳሚ ስለመሆኑም እያመላከተ ነው የሚገኘው። የወላጆች ክትትል፣ የአሰልጣኞች ክትትልም በደንብ የሚደረግለት የእግር ኳስ አካዳሚ ስለመሆኑ የተገለጸው። ተጨማሪ ያለን
ወደፊት ኳስ ተጫዋች ነው መሆን የምፈልገው እና ለሱም በግሌ training እሰራለሁ። እዚህ ከሚሰጠኝ training የበለጠ በግሌ training ኦችን እሰራለሁ ህልሜን ለማሳካት።
ለወደፊት ደግሞ የተሻለ professional ሆኜ መውጣት እፈልጋለሁ።
ሀገሬን በዓለም ዋንጫ ማስጠራት።
የተከላካይ የ center back ተከላካይ ነኝ እና ትልቅ ቦታ መድረስ እፈልጋለሁ።
ለዚህ ሀገር ወደፊት የዚህን ሀገር የእግር ኳሱን እንትን ተረድቼው ሀሳቡን የወደፊት ሀገራችንን ትልቅ ደረጃ ማድረስ ፈልጋለሁ።
ይህ ከልጅነት አንደበት የሚወጣው ቃል በተግባር ከተመነዘረ መድረሻው ያለ ጥርጥር ከፍታ ነው። ገና በለጋ እድሜያቸው ኳስን አንከባለው ከመዋል የተሻገረ ራዕይ የሰነቁት ታዳጊዎቹ የሚጫወቱበትን ቦታ ጠንቅቀው ከመገንዘብ ባለፈ ከቡድን ጓደኞቻቸው ጋር የሚናበቡበት መንገድ ለተመለከተ ይደንቃል።
የሚሰጠን ስልጠና አሪፍ ነው እና በሳምንት 3 ቀን እንሰራለን። ሰኞ፣ ሮብ፣ ዓርብ እንሰራለን እና ከጓደኞቻችን ጋር ከአሰልጣኞቻችን ጋር፣ አሰልጣኞቻችንም አሪፍ አሰልጣኞች ናቸው። የሚገባን ስልጠና ይሰጡናል በፕሮግራማችን እና እኔ አሪፍ ነው፣ የጎደለብኝ ነገር የለም።
እውነት ለመናገር አሁን የመጀመሪያው ነው። ይሄን ክረምት ነው የገባው፣ ግን ካሁን በኋላ አያቆምም። ምክንያቱም ያው የሚያጠገብ እንጀራ ከመሶቡ ያስታውቃል ነው፣ ከምጣዱ ያስታውቃል ይባላል። 433 ከመጣ በኋላ ልጄ ያየውበትን ለውጥ እኔ ነው የማውቀው። በፊት የኳስ ፍቅር ብቻ ነበረው። አሁን ግን እንዴት መከላከል እንዳለበት፣ አጥቂን እንዴት መያዝ እንዳለበት፣ እንዴት attack ማድረግ እንዳለበት በደንብ ያስረዳኛል። Even ወረቀት ቆራርጦ ቤት ውስጥ በደንብ ነው የሚያስረዳኝ እና ያ የሆነው እዚህ መጥቶ ስልጠናውን በመውሰዱ ነው። እውነት ለመናገር
ነገሮች አልጋ ባልጋ አይደሉም። ኢቲቪ የ433 የእግር ኳስ ፕሮጀክትን በጎበኘበት ወቅት ታዳጊዎቹ እግር ኳስን የሚጫወቱበት ሜዳ በሳይንሱ የማይመከርና ለከፋ ጉዳት የሚዳርጋቸው ነው። ግን ካለመስራት ጥንቃቄን ተላብሰው ዝግጅታቸውን ይከውናሉ።
በእግር ኳስ የመጨረሻ አማራጫችን ላይ ነው training እየሰራን ያለ ነው። በቃ ማለት ኮብልስቶን ላይ ከመስራት ይሄኛው ይሻላል በሚል ብቻ ነው እየሰራን ያለ ነው እንጂ ፈጽሞ ታዳጊዎች በዚህ ሁኔታ ውስጥ መስራት እንደሌለባቸው በደንብ እንገነዘባለን። ግን አማራጭ የለም። ካለመስራት ባለው ሁኔታ ውስጥ መስራት ይሻላል። ስልጠናውም የሚኖረው፣ ስለ nutrition ኑም የምናወራው፣ ስለ ታዳጊዎች እድገትም የምናወራው ሜዳ ሲኖር፣ ሜዳ በጣም ውድ ነው እና ትልቁን የእነዚህ ታዳጊዎች ህልም እውን እንዲሆን ትልቁን ድርሻ የሚወስዱት የአየር ጤና ትምህርት ቤት አስተዳደርና የተስፋ ድርጅት አስተዳደር ትልቁን ድርሻ ይወስዳሉ። ትልቁ ደጋፊዎቻችን እነዚህ ሁለት አካላት ናቸው ብዬ ነው የማምነው። ሌላ ድጋፍ የለም።
433 የእግር ኳስ ፕሮጀክት በዓመቱ መጨረሻ በመደበኛ ትምህርት የተሻለ ውጤት ላመጡ የቡድኑ ሰልጣኞች ሽልማት ያበረክትላቸዋል። በ433 ፕሮጀክት ለትምህርቱ ትኩረት ያልሰጠ ታዳጊ ቦታ የለውም። ይህ ደግሞ ከኳሱ ባለፈ ታዳጊዎቹ በትምህርታቸው ጎበዝ እንዲሆኑ አግዟቸዋል።
ተወዳዳሪ እንዲሆኑ የሚያደርጋቸው ያ ይመስለኛል። በትምህርት ጎበዝ ያልሆነ ተማሪ አይሸልሙም ብሏል ሚኒሻም፣ እና በትምህርት ጎበዝ የሆነ ተማሪም at the same time በኳስ ጎበዝ መሆን እንደሚቻል ያሳዩበት ነው። ይሄ ሲሆን ደግሞ ጎበዝ ተማሪዎች ሲሸለሙ አንደኛ ቤትም ሄዶ ለመሸለም፣ በኳስም ኮከብ ለመባል፣ at the same time እዚህም በኳስ ፊት መሸለምን ስለሚፈልጉ ቤትም ሄደው በደንብ ያጠናሉ። ለልጆቹም መነሳሳት ከፍተኛ መነሳሳትን ይፈጥራል ብዬ አስባለሁ።
እግር ኳስ ሳይንስ ነው፣ ሳይንስ ነው፣ ባህል አይደለም። ስለዚህ ሳይንሳዊ የሆነ ነገር ለመረዳት ከትምህርት ጋር ጥሩ መተዋወቅ ይፈልጋል። እግር ኳስ ሁልጊዜ የሚያድግ ነው። ዛሬ አዲስ ሀሳብ ይዞ የሚመጣ ነው። እኔ እናንተ በምናወራበት ሰዓት የሆነ አዲስ ሀሳብ በእግር ኳስ ላይ እንደሚመጣ እርግጠኛ፣ ፍጹም dynamic ነው football። ስለዚህ ያንን ተለዋዋጭ የሆነ ነገር ቶሎ ቶሎ የሚረዳ፣ የተከፈተ አይምሮ፣ የሚቀበል አይምሮ እንዲኖራቸው ፈልጋለሁ ታዳጊዎች።
የታዳጊዎቹ ወላጆች ከወራዊ መዋጮ በዘለለ ከአሰልጣኞች ጋር በመገናኘት ልጆቻቸው ያሉበትን ደረጃ በየ3 ወሩ ይገመግማሉ። ታዳጊዎችም ባለው አሰራር ፍጹም ደስተኛ ናቸው።
ከቤተሰቦቼ ጥሩ ነው፣ ያበረታቱኛል። በኳሱ በትምህርትም በኳሱም በደንብ ያበረታቱኛል።
ጠዋት ስመጣ ያደርሰኛል እዚህ እና የኳስ ትጥቆቼን ሙሉ ያሟላልኛል። በትምህርትም ያግዙኛል። ምንም ነገር አጉድሎብኝ አያውቁም እና በቤተሰቦቼ በጣም እኮራለሁ።
ቤተሰቦቼ በትምህርትም በኳስም ይረዱኛል። 433 ደግሞ በኳስ ባለው ሰዓት በቻለው አቅም ኮቻችን ይረዳናል።
የኢትዮጵያ እግር ኳስ በትልቁ ደረጃ የምንሰማቸው ነገሮች በህፃናት ላይ ሲተገበሩ በራሴ ፕሮጀክት አይቻልም። ስለዚህ ሌሎች ፕሮጀክትም ላይ ሊደርስ ስለሚችል አስተማሪ እንዲሆን በሚል ነው ማነሳው እና እያንዳንዱ ነገር sensitive ነው እዚህ ቦታ ያለው እና ወላጆች አብረው ካልሰሩ ለብቻ የምትወጣው አይደለም።
የተሟላ ትጥቅ፣ ዘመናዊ የማሰልጠኛ ቁሳቁሶች፣ የመለማመጃ አመቺ ቦታና በእድሜያቸው ልክ የሚገባቸውን አመጋገብ ታዳጊዎቹ በሚገባ ካገኙ የነገዋ ኢትዮጵያ ተስፋዋ ትልቅ ነው።